ከ2010 ዓ.ም ጀምሮ በኢትዮጵያ የተካሄደው የህግ ማሻሻያ ከ1950ዎቹ የህግ ማውጣት በኋላ የተደረገ ሰፊና በፍትህ ስርዓቱም ላይ ለውጥ ያመጣ ነው። የህግ ማሻሻያዎቹ የሰብአዊ መብት አያያዝ እንዲሻሻሉና ጠንካራ የዲሞክራሲ ተቋማት እንዲኖሩ ማስቻሉን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የማሻሻያ ስራዎቹም በዋነኝነት የፍትህና የህግ ጉዳዮች አማካሪ ጉባኤ ተብሎ የተቋቋመው የባለሙያዎችና የምሁራን ስብስብ መንግስትን እያማከረ በስሩም ብዙ ቁጥር ያላቸው በጎ ፈቃደኛ ባለሙያዎችን በማሰባሰብ የተለያዩ ጥናቶችን በማድረግ የህግ ማሻሻያዎቹ ላይ ለመንግስት ምክረ ሀሳቦችን ሲያቀርብ እንደነበረና በዚህም መሰረት በዛ ያሉ የህግ ማዕቀፎች እንደተሻሻሉ ሚኒስትሩ አስታውቀዋል።
ብዙ ናቸው። የጥቂቱን እንደ ምሳሌ ለመግለጽ የምርጫ አስፈጻሚውን በተመለከተ የምርጫ ህግን፣ የፖለቲካ ፓርቲዎችን ህግ፣ የሲቪል ማህበረሰብ ድርጅቶችን ህግ፣ የሽብርን ለመቆጣጠርና ለመከላከል የሽብር ወንጀልን ለመቆጣጠርና ለመከላከል ህግ፣ የአስተዳደር ስነ ስርዓት፣ የማረሚያ ቤት፣ የንግድ ህግ ከብዙ በጥቂቱ እነዚህ ተጠቃሽ ናቸው። በተጨማሪም የወንጀል ስነ ስርዓትና ማስረጃ ህግ መድበል ተጠቃሽ ሊባሉ ከሚችሉት ውስጥ ናቸው። በተጨማሪም የሚዲያ ህግ አሉ። ብቻ በዛ ያለ ቁጥር ያላቸው የህግ ማዕቀፎች።
ባለፉት ዓመታት የተካሄዱት የህግ ማሻሻያዎች ውጤታማ የዲሞክራሲ ተቋማትን እንደፈጠሩ ይነሳል። ከእነዚህም ውስጥ ብሔራዊ የምርጫ ቦርድ በቀዳሚነት ተጠቃሽ ነው።
የብሔራዊ የምርጫ ቦርዱን በአዲስ መልክ በአዲስ አዋጅ ማቋቋምና ስራ ማስጀመር በአንጻራዊነት የተሻለ ዲሞክራሲያዊ የሆነ ምርጫ ለማካሄድ ረድቷል ብለን እናስባለን። ማረሚያ ቤቶችን በተመለከተ የተሻሻለው አዋጅ ማረሚያ ቤቶች ውስጥ ያለውን የሰብአዊ መብት አያያዝ ለማሻሻል አስተዋጽኦ አድርጓል ብለን እናስባለን። እንዲሁ በየዘርፉ እነዚህ የህግ ማዕቀፎች ሲሻሻሉ ያስገኙት ጠቀሜታ አለ ብለን እናስባለን። በዚህ ረገድ
ተቋም ላይ የተደረገው ለውጥ ነው። ይሄም በህጉ ማሻሻያ የመጣ ነው። ቦርዱ ቀደም ሲል እንደምታውቁት የግማሽ የገሚስ ጊዜ ሰራተኞች ነበሩ የቦርድ አባላት። ነገር ግን አሁን ቋሚ የቦርድ አባላት እንዲሆኑና ዋና ስራቸው ሙሉ ስራቸው የምርጫን ስራ ማከናወን ሆኖ እንዲሆን የተደረገው በዚህ ማሻሻያ ነው። የቦርዱ ውስጥ የሚሳተፉ ከላይ እስከታች የሚሳተፉ የተለያዩ የምርጫ አስፈጻሚዎችም ጥራት እንዲኖራቸው፣ ሙያዊ ብቃት እንዲኖራቸው፣ ከፖለቲካ ደግሞ ገለልተኛ እንዲሆኑ በተቻለ መጠን በህጉ የሚያስገድዱ ድንጋጌዎች ገብተዋል።
ማሻሻያዎቹን ተግባራዊ ለማድረግ በሚፈለገው ደረጃ ትኩረት ተሰጥቶት አለመሰራቱ ወደ ህዝብ ከማስረጽ አንጻርና ሂደቱ በፊት የነበሩ ውስንነቶችን ማሻሻል ላይ ብቻ ትኩረት ማድረጉ እንደ ውስንነት የሚነሱ መሆናቸውም ተገልጿል።
አንደኛ ለህጎቹ አተገባበር በቂ ትኩረት ተሰጥቶ የሚፈለገውን ያህል ስራ ሁሉም ላይ ተሰርቷል ተብሎ አይታሰብም። እሱ አንድ ክፍተት ነው። በተለይም የባለሙያዎችን ብቃት፣ የባለሙያዎችን ስነ ምግባር እዛ ላይ የሚታዩ ክፍተቶች አሉ። የማሻሻያ ስራው ለዚህ ጉዳይ በቂ ትኩረት አልሰጠም የሚል አንድ ክፍተት አለ። ሌላው ይሄን ማሻሻያ በእውነትም ሀገር አቀፍ ለማድረግ በክልሎችም ተግባራዊ እንዲሆን ለምሳሌ የፌዴራል አስተዳደር ስነ ስርዓት አዋጅ ጸድቋል። በጣም ትልቅ ፋይዳ ያለው አዋጅ ነው። ነገር ግን በፌዴራል ደረጃ ብቻ ተፈጻሚ የሚሆን አዋጅ ነው። ስለዚህ የሚኖረው ውጤት የሚኖረው ፋይዳ በዛ ልክ ይቀንሳል። እንደዚህ ያሉ የህግ ማሻሻያዎች በክልልም ተግባራዊ እንዲደረጉ የተቀናጀ ስራ መስራት ያስፈልጋል። ይሄ እስካሁን አልተሰራም። ስለዚህ ይሄ አንድ ክፍተት ነው ማለት ነው።
ጥናት ላይ ያሉ ማሻሻያ የሚፈልጉ ህጎች በቅርቡ ለህዝብ ተወካዮች ምክር ቤት ቀርበው እነሱን ለማጸደቅ ሂደት ላይ እንዳሉ በማንሳት ከዚህ ቀደም የጸደቁትን ህጎች በተሻለ ሁኔታ እንዲተገበሩ ይህን የማስፈጸም ኃላፊነት ያለባቸው ተቋማት ላይ ትኩረት ተደርጎ እንደሚሰራ የፍትህ ሚኒስትሩ አንስተዋል።
ገና ያልተጠናቀቁ አሉ ተጀምረው፣ ለምሳሌ የወንጀል ስነ ስርዓትና ማስረጃ ህግ መድብሉ ለህዝብ ተወካዮች ምክር ቤት ቀርቧል። ገና አልጸደቀም፣ በሂደት ላይ ያለ ነው እና እነዚህን መሰል ብዙ የሉም። አብዛኞቹ ጸድቀዋል። ቀሪ የሆኑ በሂደት ላይ ያሉትን ማጸደቅ አንዱ ቅድሚያ የምንሰጠው ነገር ነው። ሁለተኛ ደግሞ እነዚህን ህጎች በሂደት ላይ ያለውን ማጸደቅ ብቻ ሳይሆን የጸደቁትንም በተሻለ ሁኔታ መተግበር እንዲችሉ እነዚህን የማስተግበር የማስፈጸም ኃላፊነት ያለባቸው ተቋማት ሙያዊ ብቃታቸው፣ ስነ ምግባራቸው፣ አገልግሎት አሰጣጣቸው፣ አደረጃጀታቸው የተሻለ ሆኖ ህጎቹን በታሰበው በታለመው መንገድ እንዲፈጽሙ፣ ተግባራዊ እንዲያደርጉ አተገባበር ላይ ያተኮረ ስራ መስራት ይኖርብናል ብለን እናስባለን።